አይሰራም አለ። ከኔ በኋላ ከዚህ በኋላም ደግሞ ወደፊት አይሰራም አለ። ስለዚህ ድንግል ማርያም ማህፀን ውስጥ ታዲያ የተሰራው ምንድን ነው? ማህፀን ውስጥ ከማህፀን የሰራኝ የሚለው የተሰራው ምንድን ነው ብለን ስንል ምንም ጥያቄ የለውም። የተሰራው ሰው ነው የተሰራው። አምላክ አይሰራም፣ አይሰራም። አምላክን የሰራው ደግሞ ማንም ሊኖር አይችልም። አምላክ አይሰራም። ከተሰራ በማን ነው የሚሰራው? ራሱ አምላክ ከተፈጠረ ማን ነው የሚፈጥረው? ሁል ጊዜ ደግሞ የሚገርምሽ ነገር ማሂ፣ ሁል ጊዜ ደግሞ የኢየሱስ ክርስቶስ ፈጣሪ ተብሎ የሚቀርበው በቁርአን ማን በ Bible ደግሞ አብ ብቻ ነው። መንፈስ ቅዱስ የት አለ የፈጠረው ኢየሱስን አብሮ? ለምንድን ነው ኢየሱስ ክርስቶስን የሚፈጥረው የፈጠረው? አባቱም የተባለው አምላኩም የተባለው ለምንድን ነው? እሱ አምልኮስ የሚያቀርበው ለእሱ ብቻ ለምን ይሆናል? መንፈስ ቅዱስ የት ገብቶ ነው? ሶስተኛ አካል አይደል እንዴ? እኩል አይደሉ እንዴ በስልጣን? ከኔ አብ ይበልጣልና ይላል ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ። ለምንድን ነው ከኔ አብና መንፈስ ቅዱስ ይበልጣሉ ያላለው? ለምንድን ነው መንፈስ ቅዱስን የማያካትተው? ለምንድን ነው ከእንትን ዝቅ ያለው? እሺ ዝቅ ስላለ ነው። እሺ ከአብ ብቻ ነው እንዴ ዝቅ ያለው ኢየሱስ? መንፈስ ቅዱስ የት አስገባችሁት? የተረሳው አምላክ forgotten God የሚባለው ሁል ጊዜ በቃ ይረሱታል። በጸሎት ላይ የለም፣ በስብከት ላይ የለም፣ በውይይት ላይ የለም። ምንም ከጨዋታ ውጭ አንድ ቀንም ትዝ ብሎ ሁሌ ደግሞ እንዳኮረፈ ነው እሱ እንዳኮረፈ ሁሌ ማሂ እንዳኮረፈ ሁሌ። አይ ከምሬ እኮ ነው የምነግርሽ። አንድ ቀንም እንኳን ምስጋና ምናምን አያቀርቡለትም። አምላክ ሆኖ የሆነ አምልኮ የሆነ ነገር አይቀርብለትም። እኔ አላውቅም ራሱ እኔ ማውቀው ኢየሱስ ነው ሲመለክ ማውቀው church ውስጥ ሃሌሉያ የሚባለው የናዝሬት ኢየሱስ ምናምን።
ሐዋርያት ስራ ምዕራፍ 5 እኮ ይጠቅሳሉ።
እሱ ለእንትን ነው እኮ፣ አይ ለእሱ የሚያወራው መንፈስ ቅዱስ ማታለል አምላክን እንደማታለል ነው። እዛው ላይ እኮ ይናገራል። መንፈስ ቅዱስን የሰጠን አምላክ ነው ይላል እዛው ላይ። መንፈስ ቅዱስ የሰጠው አምላክ ነው እዛ ጋር የዋሹት። መንፈስ ቅዱስ መዋሸት አምላክን እንደመዋሸት ነው የሚቆጠረው እንደ Bible ከሆነ ማለት ነው። ልክ እንትን ላይ ማለት ነው። ያዕቆብ ከመላኩ ጋር ታግሎ መጨረሻ ላይ ከማን ጋር ታገልክ ነው የተባለው? ከአምላክ ጋር ታገልክ አለ። መልአኩ አምላክ ነው ማለት አይደለም። መልአኩን መታገል ግን አምላክን እንደመታገል ነው የሚቆጠረው። መንፈስ ቅዱስን ስለዋሹ አናንያና ሰጲራ ጴጥሮስ ምንድን ነው ያላቸው? እግዚአብሔርን ዋሽታችኋል፣ አምላክንም መንፈስ ቅዱስን ዋሽታችኋል አላቸው። መንፈስ ቅዱስን መዋሸት እግዚአብሔርን መዋሸት ነው። መንፈስ ቅዱስ የራሱ እንትን ስለሆነ ማለት ነው፣ የእሱ attribute ስለሆነ ማለት ነው እንደ Bible ኡ ከዛ አንጻር ነው እንጂ እንትን ነው። እና ብዙ ጊዜ የምንጠይቃቸው ጥያቄ ታውቂያለሽ አይደለ? በክርስትና ውስጥ አንድ አምላክ አለ። የአንድ አምላክ የማይወልድና የማይወለድ፣ ያልወለደና ያልተወለደ፣ የማይወልድና የማይወልድ አምላክ አለ። ታውቂያለሽ ይሄንን? እኔ ድሮ አላውቅም ነበረ። ብዙ ለብዙ ለረጅም ጊዜ
የማይወልድ ያልወለደ፣ ቆይ ቆይ፣
ያልወለደና ያልተወለደ፣ የማይወልድና የማይወለድ፣ አዎ፣ ያልወለደና ያልተወለደ።
አላውቅም። የት ነው ያለው? ጉድ።
አዎ፣ ያውቃሉ፣ ሙስሊሞች ያውቃሉ። በክርስትና ውስጥ ክርስቲያኖች የሚያመልኩት የማይወልድና የማይወለድ፣ ያልወለደና ያልተወለደ አምላክ አለ።
አብና አብ ደግሞ አብ ወልዷል የባህሪ ልጅ ይላሉ።
አብ ይወልዳል፣ አብ ይወልዳል፣ ወልድም ይወለዳል። የማይወልድና የማይወለድ አምላክ አለ።
አላውቅም።
አለ፣ የሚያመልኩት አምላክ አለ። የማይወልድ የማይወለድ ያልወለደና ያልተወለደ አምላክ አለ። እኛን ይቃወሙናል። እኛ አላህ አይወልድም አይወለድም ብለን ስንል፣ አልወለደም አልተወለደም ስንል የሚቃወሙናል። ነገር ግን እነሱ ራሳቸው የማይወልድና የማይወለድ፣ አዎ፣ መንፈስ ቅዱስ ይወልዳል ይወለዳል።
አይ አይወልድም፣ ይሰርጻል ነው እኔ የማውቀው።
ይሰርጻል እንጂ አይወልድም አይወለድም አይደለ?
አዎ፣ እኔ
አልወለደም አልተወለደም አይደል? ወልዷል ተወልዷል። አምላክ አይደለም መንፈስ ቅዱስ?
እኔ አንድም ቦታ አይቼ አላውቅም። አምላክ
አዎ፣ ግን አምላክ አይደለም። አያመልኩትም፣ አይመለክም።
ያመልኩታል፣ ይመለካል በደንብ።
በቃ ስለዚህ የሚመለክ
ጸሎት church ስንገባ ምንጸልየው በመንፈስ ቅዱስ ነን። እግዚአብሔር መንፈስ ቅዱስ አምላክን ለምኑ ነው የሚሉን ገና ስንገባ።
አዎ፣ መንፈስ ቅዱስ ሆይ ምናምን እያሉ ልክ እንደ ኢየሱስ እንትን እንደታ መንፈስ ቅዱስ ሆይ እርዳን እንዲያርግልን ብለው ሲለምኑ ሰምተሽ ታውቂያለሽ? እኔ አላውቅም።
በጸሎት መካከል ይጸለያል።
በስንት መከራ እኛ ወቀሳ አቅርበን አንድ መዝሙር ወጥቷል። አንድ መዝሙር ወጥቷል። መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ ከጥንትም የነበርክ ለዛሬም ነገም ለዘላለም ትኖራለህ። መንፈስ ቅዱስ የሚል አንድ መዝሙር እኛንን ያስወጣ ነው መሰረት ውስጥ በስንት መከራ። አታውቂም ይሄ መዝሙር? አዎ። መንፈስ ቅዱስ እንግዲህ ለመቼ ነው ግን አንድ ነገር ምናምን ስንል እኛ ስንል ከዛ በኋላ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ ከጥንትም የነበርክ ዛሬም ለዘሰራ ለዘላለማዊ ነህ እየተባለ ይዘመር ነበር። ኤሚኬስ ማለት ሰሜን መሰረተ ክርስቶስ ማለት ነው እኛ የነበርንበት።
Okay፣ አንተ መሰረተ ክርስቶስ ነበርክ?
አዎ፣ ኤሚኬስ ነው ያሳደገችኝ።
የሚኬስ መሰረተ ክርስቶስ ናት ያሳደገችኝ። እንደዛ ነው። የቤታችሁን ጓዳ በደንብ አውቄ ነው በርበሬ የመጣሁት።
ማለት እንትን አይልህም ግን ወሂድ የሆነ ማለቴ በቃ ቁርጥ ብለህ ነው የወጣኸው ማለት
ምን? ታዲያስ ቁርጥማ ብዬ መሆኑ የምታውቂው እንደዛ ከሆነ እዛ እኮ እያለሁ እኮ ስወዛገብ ነበር። አንዳንዴ ስጸልይ አካፍላቸው ነበረ ብታይ፣ እንደዚህ አካፍላቸው። አሁን አንቺ እንደምታካፊው አንዳንዴ ውይ መንፈስ ቅዱስ እየረሳው ዛሬ ምናምን ይቅርታ አድርግልኝ ሁላ ያልኩበት ሁላ ሰዓት አለ። መጨረሻ ላይ ደግሞ ኧረ ወደዛ አልኩኝ። የምን እዛም የምን ወደዛ አስሬ ግራ ከምጋባው ወደ ኢየሱስ ብጸልይ ይሻላል ብዬ ወደ ኢየሱስ መጸለይ ጀመርኩ። ከዛ ወደ ኢየሱስ አንድ ቀን እየጸለይኩኝ በቃ ጌታ ሆይ ምናምን ነገር ምናምን እያልኩኝ በኢየሱስ ስም አብን ነበር አይደል የምንለምነው? በኢየሱስ ስም አንተ ኢየሱስ ሆይ ብዬ ተመልሼ በልጅ በኢየሱስ ስም ሁላ ማለት ምናምን ካልኩኝ በኋላ ተመልሼ ሉቃስ 6:12 ላይ ደግሞ ረበሸኝ። ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ ያደረ ይላል። ወደ ሚት preposition ትጠቀማለች። መስተዋድድ ወደ ማነው ሲጸልይ ያደረው ሌሊቱን ሙሉ?
ወደ አባቱ ወደ አብ።
ወደ እግዚአብሔር ሲጸልይ ያደረ ይላል። ራሱ የሚጸልይ አካል ሆኖ አገኘሁት። መርከቤ ተሰበረ፣ መልህቄ ተሰበረ፣ ብታይ መሬን የተሰበረው ስብር ያልኩበት እሱን ጥቅስ ሳየው ነው። የሚጸልይ አካል ለራሱ ልመና ማለት ነው። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ፣ ጸሎቱም ስለ መፍራቱ ተሰማለት አለ። የሚሰማው አምላክ አለ። ጸሎት መልስ የሚጠብቅ ነው። ኢየሱስ ጸልዮ መልስ ይጠብቃል ከአንዱ አምላክ። ዮሐንስ ወንጌል ምዕራፍ 11 ላይ ምዕራፍ 12 ቁጥር 27 ላይ እንደዛ ነው የሚለው። ራሱ አባት ሆይ አድነኝ ይላል። አድነኝ የሚለው አካል እርዳታ ይፈልጋል። ኢየሱስ እርዳታ የሚፈልግ ራሱን ማዳን የማይችል ለኔ እንትን ሊለኝ አይችልም። አዳኜ ሊሆን አይችልም። ራሱ አዳኝ ነውም ከተባለ አድኗል። አዎ እውነት ነው። ባላህ ፈቃድ አድኗል። ቁርአንም ይናገራል። በራሱ ግን ያደረገው ነገር የለም። ስለዚህ ራሱ እንትን መድኃኒት የሚፈልግ እርዳታ የሚፈልግ እኔ ሊረዳኝ አይችልም። ኢየሱስ የናዝሬት ኢየሱስ። ይሄ እንግዲህ የማይረብሽሽ ከሆነ ከዚህ ነፃ መውጣት የምትችይው ስትሰልሚ ብቻና ብቻ ነው። ምን የሚቀር ነገር አለ?
እኔ እኮ አሁን አልጸልይም ወደሱ ወሂድ አቁሜያለሁ።
ብጸልይ በኋላ እሳት ነው። ወላሂ ነው የምልሽ። ወላሂ ቢላሂ ስመ ወላሂ መቀመጫሽ እሳት ነው የሚሆነው።
ቆይ ቆይ፣ አይ አይ አልጸልይም። እኔ
ወላሂ ተኝተሽ ለመነሳትሽ ምንም ዋስትና የለሽም።
በኢየሱስ ስም
ሰው አምልከሽና ፍጡር አምልከሽ ጀነትን እንዳታስቢያት ማሂ። ሰውና ፍጡር አምልከሽ ጀነትን አታስቢያት። ምነግርሽ ነገር ነው። እያስጠነቀቅኩሽ ነው ያለሁት። ረሱል ሰለላሁ ዐለይሂ ወሰለም በጀነት ሊያበስሩና በጀሃነም ሊያስጠነቅቁ ነው የመጡት። ሪሳላቸው የእሳቸው እንደዛ ነው። በጀነት ማስጠንቀቅና በጀሃነም በጀነት ማብሰርና በጀሃነም ለማስጠንቀቅ ነው የመጣው ሪሳላው። ስለዚህ ያወቅሽ ግቢበት። ራሱ ሁጃ ቆሞብሻል። ከዛሬ ጀምሮ ሁጃ ቆሞብሻል። ከዚህ በኋላ አላህ ይጠይቅሻል።
እኮ በስመ አብ። Okay፣ እኔ ወደ እግዚአብሔር ነው የምጸልየው፣ ወደ አምላኬ ነው የምጸልየው። አምላኬና አባቴ ሆይ እያልኩ ወደ እሱ ነው የምጸልየው። በቃ ወደ ፈጣሪ ብቻ፣ ወደ ፈጠራት ነፍሴን ወደ ፈጠራት ነው የምጸልየው። ወደ ኢየሱስ አልጸልይም።
ኢየሱስ አቁመሻል።
አዎ በቃ ቆርጫለሁ።
ትልቅ እንትን ነው።
አየሁኝ መሲህ እንደሆነ።
ይሄ እንትን ነው። እንቁላል ቀስ በቀስ በእግሯ ትሄዳለች አሉ። አሁን እንቁላል ውስጥ ነሽ ያለሽ፣ መውጣት ነው ያቃተሽ፣ ጫጩት መሆን ነው ያቃተሽ። አሁን እዛ ውስጥ ነሽ ያለሽ። ቅርፊቱን አሁን
ዱካም እንደዛ አይደለ እንደምንጸልየው? ተው እንጂ ዱካም ዱካም ዝም በይ እያለኝ እኮ ነው። ዱካምም ራሱ እንደኔ ነው የምጸልየው። ተው እንጂ።
ዱካም ዝም በይው፣ ተይው፣ ዝም ብሎ ነው። ዱካም ዝም ብሎ ነው። እሱ በእሳት ነው የሚጫወተው። ተይው፣ አንቺ ትሻያለሽ ከሱ። እሱ በእሳት እየተጫወተ ነው።
ይኸውልህ ግን እኔ ማለት ነው የኢየሱስ ክርስቶስን መሲህ በቃ ነብይ ብቻ ነው ብዬ ለመካድ እኔ ከራሴ ጋር ብዙ ታግያለሁ። እግዚአብሔር ምስክሬ ነው። በጣም ብዙ ጊዜ ውስጤ እያወቀ አንድ ጊዜ ከጃ ጋር ተደዋውለን አውርተናል። ጢሞቴዎስ ረበሸኝ ብዬ ነግሬዋለሁኝ። አሁን እኔን የማያውቁ ሰዎች በጣም ይናደዳሉ። እውነት ለመናገር ለምን እንደሆነ አይገባኝም እንጂ ማለት ነው። ግን ጢሞቴዎስ ላይ መካከለኛ እያለ ሁለት እግዚአብሔር ነው ወይ ያለው ብዬ ጠይቄዋለሁ። ደውዬ የሆነ ጊዜ አስታውሳለሁ። በጣም ቆይቷል፣ ቢያንስ ከወራት በፊት ማለት ነው። ይህ ማለት ሁለት እግዚአብሔር ነው ወይ ያለው፣ ወደ የትኛው አምላክ ነው ታዲያ የሚሰማኝ የሚለው ሀሳብ ሲመጣብኝ ሳነበው ጠይቄዋለሁ።